እንዴት ናችሁ? ቲጂ ነኝ። ዛሬ ሴታ ሴት የሆነች ሴት ምን ትመስላለች ወይም ሴት የሆነች ሴት መገለጫዋ ምንድን ነው የሚለውን ሀሳብ ከ TG's perspective አንጻር share ላረጋችሁ መጥቻለሁ። ከዚህ በፊት ወንዳ ወንድ ሁን ብዬ ታናሽ ወንድሜን መክሬ ነበር። ዛሬ ደግሞ ታናሽ እህቴን ሴታ ሴት ሁኚ ግድ የለም ወይም ደግሞ ሴት እንሁን ብዬ ዛሬ ሀሳብ ይዤ መጥቻለሁ። አንድ 10 ሀሳቦችን share አደርጋለሁ። እያንዳንዱ detail ብዙ አለው፣ ነገር ግን highlight ሰጥሻለሁ። እንደተለመደው አንቺ ደግሞ ገብተሽ ብዙ detail ታይበታለሽ ብዬ አስባለሁ። በመጀመሪያ ደረጃ ሴታ ሴት የሆነች ሴት ወይም የሴት ባህሪ መገለጫ ምንድን ነው ብለን ስናስብ የመጀመሪያው የሴት ልጅ ባህሪ ወይም መገለጫ መሆን ያለበት ተቀባይነት ነው። ከጊዜ በኋላ መቀበልን እንደ ሞት የምንፈራ ብዙ ሴቶች አለን። መቀበል ማነስ የሚመስለን ብዙ ሴቶች አለን። ሴት የሆነች ሴት ግን ተቀባይ ናት። ምንድን ነው የምትቀበለው? ፍቅርን ትቀበላለች፣ ሙገሳን ትቀበላለች፣ ገንዘብን ትቀበላለች። ይቺ ነገር ታማችኋለች ብዙዎቻችሁን፣ እኔንም ታመኝ ነበር። ከሚወዳት ሰው፣ ከሁሉም ሰው አላልኩም፣ የሚወዳት offer ሊያደርግላት የሚፈልግ አለሁልሽ ከሚላት ሰው ገንዘብ ትቀበላለች። አዎ ትቀበላለች። Okay, so ለምንድነው ሴት ልጅ የምትቀበለው? ለምን እንደሆነ ታውቃላችሁ? ሴት ልጅ ተፈጥሮዋ multiply ስለሚያደርግ ወይም ስለሚያበዛ ትቀበላለች። በዚህ ጊዜ መቀበል እንደ ሽንፈት፣ መቀበል እንደ ማነስ፣ መቀበል ነገ ላይ የሚያመጣውን disrespect ብቻ በማሰብ መቀበልን የሚፈሩ ብዙ ሴቶች አሉ። Well, ዛሬ መቀበልን ካልተለማመድን wounded የሆነ masculine energy ላይ ነን ማለት ነው። ወይም ደግሞ የተበላሸ የወንድ ማንነት ላይ ነን ማለት ነው። ምክንያቱም እኛ የምንቀበልበት only purpose ለማብዛት ነው። የምንቀበልበት ብቸኛ ምክንያት ለማትረፍ ነው፣ ለማሻሻል እስከሆነ ድረስ እንቀበላለን። ይሄንን መቀበል እንደ ሞት፣ እንደ ሽንፈት፣ እንደ ማነስ የምንቆጥር ከሆነ ego አለብን። Ego ደግሞ የጤናማ ሴት ባህሪ አይደለም። Ego ማለት ከባድ ትምክት አለብን። ትምክት ደግሞ የጤናማ ሴት ባህሪ አይደለም። ስለዚህ አንድ ጤናማ የሆነች ሴት ምን ታደርጋለች? ትቀበላለች። ለምሳሌ በጣም የሚከብደንን ነገር ልንገራችሁ። መሞገስን መመስገንን መቀበል ይከብደናል አይደል? ለምሳሌ ዛሬ outfit ሽ ያምራል ንባል ከእንትን ገዝቼው እንዲህ ገብቼ እንዲህ ወጥቼ ብለን ብዙ detail እንናገራለን። አመሰግናለሁ እውቅና መስጠት ትንሽ ይተናነቀናል አይደለም? ስለዚህ አመሰግናለሁ ከማለት ይልቅ ብዙ detail እንዘበዝባለን። We don't have to፣ መዘብዘብ አይጠበቅብንም። ቆንጆ ከሆንን እኛ ቆንጅናችንን acknowledge አድርገውልናል ማለት ነው። እናመሰግናለን። That's all፣ አመሰግናለሁ ነው የሚባለው። ሁለተኛ፣ አንድ ሴት ጤናማ የሆነች ሴት ባህሪና መገለጫዋ ምን እንደሆነ ታውቃላችሁ? ዝግ ማለት፣ ዝግ ማለት ወይም calm መሆን፣ መረጋጋት። በነገራችን ላይ መጽሐፍ ቅዱስ ላይ ሴት ልጅ ግን በዝግታ ትኑር ይላል። ዝግ ማለት የኛ ተፈጥሮ ሆኖ ሳለ በኑሮ ምክንያት፣ በተለያዩ ጫናዎች፣ በነገሮች ላይ aggressive እንድንሆን፣ ያለ ልክ እንድንሰራ፣ ሴትነታችንን ትተን የወንዱ ባህሪ ውስጥ እንድንኖር የሚያደርጉን ብዙ ነገሮች አሉ። ግን የታዘዘልን ነገር ምንድን ነው? ዝግታ። ሴት ልጅ ግን በዝግታ ትኑር፣ calm ትሁን፣ ትረጋጋ የሚል ትዕዛዝ ተሰጥቶናል። ስለዚህ be calm፣ እርግት በሉ። Even አንዳንዴ ስንሄድ እንኳን ስንራመድ እንኳን ሳንቸኩል የምንቸኩል ሴቶች ብዙ ነን። ሳይረፍድብን የምንቸኩል ብዙ ሴቶች ነን። ለምን? ዝግታን ከህይወታችን avoid አድርገናል። የኑሮ ጫና ነው ያለንበት situation በራሱ ዝግታን እንድንጥል ሊያደርገን ይችላል። ነገር ግን ምንም የምናጣው ነገር የለም። ዝግ በማለት ምንም የምናጣው ነገር የለም እና በህይወታችሁ ላይ calmness ን መረጋጋትን ከተማራችሁ ሰላም ታገኛላችሁ። ሶስተኛ፣ አንድ ሴት ልጅ ሴታ ሴት ናት ለማለት በራሷ ጉዳይ ላይ ታተኩራለች።
በራሷ ጉዳይ ላይ የምታተኩር መሆን አለባት። እንዴት አትሉኝ? አሁን በዚህ ዘመን ሰው ሁሉ የሚኖረው እንትናን እያሰበ፣ እንትና ምን እያደረገ ይሆን፣ እንትና ምን ደረሰው፣ እንትና ስራ ሰራ ወይ የሚለውን ብዙ ነገር እያሰበ በሚኖርበት ሁኔታ ላይ በራስ ጉዳይ ላይ ማተኮር አንደኛ ፕላን ነው። ለምን መሰላችሁ? በራሳችሁ ጉዳይ ላይ ስታተኩሩ ራሳችሁን ለማሻሻል፣ በራሳችሁ ጉዳይ ላይ ስታተኩሩ ራሳችሁን ለማየት፣ የጎደለኝ ምንድን ነው፣ ምን ማስተካከል አለብኝ፣ ምን አይነት ሰው መሆን አለብኝ የሚለውን ነገር እየሰራችሁበት ትመጣላችሁ። ነገር ግን ጉዳዮቻችሁ ሁሉ የሰው ጉዳይ ከሆኑ፣ social media ላይ በጣም በተደጋጋሚ ያለው፣ ቲክቶክ ላይ especially፣ እነንትና ምን ሆኑ፣ እነንትና እንዲህ ሆኑ፣ እከሊት እንትን ሆነች፣ እከሌ ዛሬ እንትን ሆናለች፣ እከሌና እከሌ እንዲህ ሆነዋል የሚሉ የሚያወሩልንም ብዙ ሆነዋል these days። እና ለእነሱ ጆሮ የምንሰጥ ከሆነ፣ ስለ እነሱ ህይወት ግድ ሰጥቶን ቁጭ ብለን የምንሰማ፣ የምናይ፣ ነገሮችን ሁሉ ከራሳችን ውጪ የሆነው ነገር ሁሉ internalize ለማድረግ በሞከርን ቁጥር ጊዜያችንን consume ያደርጋል፣ ማንነታችንን consume ያደርጋል። ሳናውቀው ወሬኛ ሆነን እንቀራለን። ሳናቀው የማይገባንን ነገር እየሰማን፣ አሁን ለምሳሌ እንትናና እንትና ተፋቱ። እናንተ ህይወት ላይ የሚጨምረው ነገር አለ? እናንተ ህይወት ላይ የሚቀንሰው ነገር አለ? Why are you that interested? ያን ያህል ለማወቅ ለምንድን ነው የምትጓጉት? ስለ ሰው ማንን ሰው እኮ ድሮም እንዲህ ነው ለማለት ነው ወይስ ምንድን ነው? Value add ያደርግላችኋል? አያደርግም። Then stop, stop። ምንም የሚጨምር ነገር ከሌለ አቁሙ። ሴት ልጅ በራሷ ጉዳይ ላይ ነው የምታተኩረው። በራሷ ጉዳይ ላይ ስታተኩር የጎደላትን ታያለች። በራሷ ጉዳይ ላይ ስታተኩር ማሻሻል ያለባትን ነገር ታያለች። ራሷን build ታደርጋለች። አለበለዚያ ግን እነንትና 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 የምትሰማ ከሆነ በህይወቷ valuable የሆነውን ጊዜዋንና እድሜዋን ልታባክን ትችላለች። አራተኛ፣ ሀሳቧን በእርጋታ ነው የምትገልጸው። ሴት የሆነች ሴት ሀሳቧን በእርጋታ ነው የምትገልጠው። ለነገሮች reactive አይደለችም። ነገሮች ሁሉ ነገሯን በአንድ የሚያደበላልቁት አይደለችም። ያ ማለት አትናደድም አይደለም። ያ ማለት አንዳንድ ነገር ውስጧን አይጎዳውም ማለት አይደለም። ነገር ግን ትረጋጋለች። በመጀመሪያ ደረጃ ትረጋጋና ሀሳቧን እንዴት በእርጋታ መግለጥ እንዳለባት ትረዳለች። Calm ሆና ሀሳቧን እንዴት መግለጥ እንዳለባት ትረዳለች። ለምሳሌ ከጊዜ በኋላ በጣም ያጣነው የሴት ባህሪ ይሄ መረጋጋት calmness ነው አደለ? ይሄ ሀሳብን በእርጋታ መግለጥ ነው አደለ? አብሶ ከሆነ trend በኋላ ሴቶች እንደፈለጋቸው ሰውን እያንጓጠጡ፣ እንደፈለጋቸው እየተሳደቡ፣ እንደፈለጋቸው ሰውን እያሳነሱ ቪዲዮ የሚሰሩበት፣ የሚሳደቡበት ዘመን ላይ ደርሰናል። Well, ያ ከ pain ም ቢመጣ፣ ከህመምም ቢመጣ፣ ከብስጭትም ከንዴትም ቢመጣ ግን ሀሳባችን ለሌላኛው ሰው ተቀባይነት እንዲያገኝ ተረጋግቶ ሀሳብን መግለጥ የመሰለ ነገር የለም። ለምሳሌ አብሮሽ ያለው ሰው የማይገባ ነገር ሊናገር ይችላል። የማይገባ ነገር ሲናገር አንቺ የምትሰጪው ምላሽ የማይገባውን ነገር ከመናገር ወይ ይመልሰዋል ወይ እንዲያባብስ ያደርገዋል። አብዛኛው ጊዜ ግን እኛ ጋር የምናየው ምንድን ነው? የሆነ መጥፎ ነገር ሲናገሩን፣ የሆነ ሀሳብ ሲሰጡን ያንን ሀሳብ push እንዲያደርጉ እልህ እናጋባቸዋለን። ያንን ሀሳብ እንደው አፍረው እንኳን እንዳይተውት አናረጋቸው። እኛም aggressive ነን፣ gaslight እናደርገዋለን፣ ነገሩን እናባብሰዋለን። ለምሳሌ አንድ ሰው ቢሰድበኝ፣ ያው ለምጄዋለሁ ቲክቶክ ላይ፣ ቢሰድበኝ ለስድቡ ተመጣጣኝ ስድብ ላለመሳደብ ጥረት አደርጋለሁ። አንደኛ ማንነቴ አይደለም፣ ሁለተኛ ግን ይሄ ሰውዬ ምን ሆኜ ነው እንዲል እፈልጋለሁ። So ወይ sarcasm እጠቀማለሁ፣ ወይ የሆነ ነገር እላለሁ፣ ወይ ሌላ ነገሮችን ልል እችላለሁ። እና እሱ በሚለኝ tone የምመለስለት ከሆነ፣ እሱ በሚለኝ ንግግር ኃይለ ቃል የምመለስ ከሆነ ነገሩን worse ያደርገዋል፣ ነገሩን ያባብሰዋል እንጂ አያቀዘቅዘውም።
ስለዚህ አንድ ሰው aggressively ነገሮችን ሲናገር calm ሆነን መጀመሪያ ተረጋግተን ከዛ ለንግግሩ ምላሽ ማሰብ አለብን። አንዳንድ የሆነ አስደንጋጭ panic moment ሊኖር ይችላል። የሆነ ሰው ለምሳሌ break up እፈልጋለሁ ብንባል እንዴት painful እንደሆነ፣ እንዴት እንደሚያም ይገባኛል። አንተ እንዲህ ነበር፣ እንዲህ ለምንድን ነው እንደዚህ ብሎ ሀሳብን share ማድረግ እነሱን prove እናደርጋቸዋለን። እንደውም ከእንደዚህ አይነት ባህሪ ጋር ከምኖር አይነት ነገር እንዲሰማቸው ልናደርግ እንችላለን። ተረጋግተን break up የፈለክበት ምክንያት ብትነግረኝ ብለን ብንጠይቅ ምናልባት ያ ሰው emotional ሆኖም ሊሆን ይችላል እና ልናሳፍራቸው እንችላለን። እና mostly ስለተናደድን፣ እልህ ስላለብን፣ ቁስል ስላለብን፣ pain ስላለብን ብቻ ያንን ሰው aggressively ለማናገር መብት ይሰጠናል ማለት አይደለም። እናርገው እኮ ይቻላል፣ ምንም ችግር የለውም፣ ግን አያስከብረንም። ግን ሰዎች ከለፍላፊ፣ ከ aggressive ነታችን፣ ከእንዲና ከእንደዚህ ባህሪያችን ውጪ አያዩንም። እንደዚህ አይነት ድካም ውስጥ መኖርን ደግሞ የመሰለ ነገር የለም። ስለዚህ ሰዎች የማይገባ ሀሳብ እንኳን ሲገልጡ ተረጋግተን አስበን አስበን ምላሽ መስጠት አለብን። እነሱን የመሰለ ምላሽ የምንሰጥ ከሆነ ነገሩ የሚስተካከል አይደለም፣ ጭራሽ እየተባባሰ ነው የሚሄደው። ስለዚህ calm የሆነ መልስ ስጡ። Aggressively respond አታድርጉ። ወንዶቻችን የሆነ ነገር ሲሉን እልህ ተጋብተን እኛም እጥፉን የምንመልስ ከሆነ የትም አንደርስም። የፉክክር ቤት አይደለ? ስለዚህ እርግት ብላ አስባ ብትናደድ እንኳን ስሜቷን ተቆጣጥራ መልስ ትሰጣለች። ሴት የሆነች ሴት። አምስተኛ፣ ምናልባት ይህንን ነገር መጀመሪያ ላይ ማምጣት ሊኖርብኝ ይችላል፣ ግን አውቄ ነው ወደኋላ ያመጣሁት። ስሙኝ፣ ሴት የሆነች ሴት ራሷን የሆነች ናት። የ somebody imitation አይደለች፣ ራሷን ናት። ማንነት አላት፣ ባህሪ አላት። ያ ማንነትና ባህሪ ደግሞ የተሰራ ነው፣ የተቀባ አይደለም። ማንነቷ ላይ በሚገባ ሰርታ የቆመች ሴትና የሆነ እከሊትን የምትመስል ሴት ታስታውቃለች። Social media ላይ ከቅርብ ጊዜ በኋላ የምናያቸው ታናናሾቻችን የ somebody imitation ናቸው። ስታያት እከሌን ትመስላለች፣ እንደ እከሌ ነው የምታወራው፣ ሁሉ ነገሯ እንትናን ነው የሚመስለው የምንላቸው ናቸው። Authenticity የለም ወይም ትክክለኛ ማንነት የለም፣ እራሳችን አይደለንም። በዚህ ሁኔታ ደግሞ ሰው understand አድርጎ፣ care አድርጎ፣ ፍቅር ሰጥቶን መጠበቅ አይኖርብንም። ለመሰላችሁ ዋነኛዋን ሴት ቢሆን treat የሚያደርጉበትን መንገድ ያውቁታል። Imitate የምታደርጉትን ሰዎች ግን እንዴት አድርገው fool እንደሚያደርጓችሁ ያውቁታል። ምክንያቱም እሷን fool ሲያደርጓት second step ኡን ታውቃለች። እናንተ ግን second step ኡን ስለማታውቁት fool ለመደረግ ቅርብ ናችሁ። ስለዚህ authenticity ያስፈልጋል። ማነሽ አንቺ? ምን አይነት ማንነት አለሽ? ባህሪሽ ምንድን ነው? እንዴት ነው ራስሽን ማሻሻል ያለብሽ? አሁንስ ከተደበቅሽባት ሴትዮ ማንነት ውስጥ እንዴት ነው መውጣት የምትችይው? እና የሆነ somebody ያለውን ነገር ደግሞ ሁሉም ሰው እንደ ጤናማ ነገር ነው የሚለው። So እንደዚህ አይነት imitation ላይ ያሉ ሰዎችን ደግሞ play ለማድረግ ቀላል ነው። አንዳንድ ጥሩ ያልሆኑ ወንዶች እነዚህን አይነት ሴቶች በጣም play ያደርጓቸዋል። በጣም ነው የሚቀልዱባቸው። ለምን? Trick ለማድረግ ቀላል ናቸው። Next step ኡን አያውቁትም። In life deal ያደረጉት ነገር የለም። Build የተደረገ መሰረታዊ ማንነት የለም። አንቺን የገነባሽ መሰረታዊ ባህሪሽ ምንድን ነው? ማንነትሽ ምንድን ነው? ቲጂ ስትሉ ቲጂ እኮ እንደዚህ አይነት ናት፣ ቲጂ እኮ እንዲህ ናት፣ እከሌ ስትሉ እከሌ እኮ እንዲህ ናት የሚባል personality ያለሽ ወይ? Authentic ባህሪ ያለሽ ወይ? ወይስ እንትናን ነው የምትመስዪው? አለባበስ፣ አነጋገር፣ አካሄድ፣ ሀሳብ፣ ሁሉ ነገራችንን ከጊዜ በኋላ identical አድርገናል። Personality ያችንን እንደ ሜካፕ ተቀብቶ መቆምን የመሰለ painful ነገር የለም። ማነሽ አንቺ? ማነሽ? ራስሽን ማትሆኚ ከሆነ፣ authenticity ከሌለሽ፣ ውስጥሽ ያለውን ጤናማ ማንነት ማታወጪ ከሆነ፣ ጤናማ ካልሆነም corrupted ከሆነ እሱንም ሰርተሽ ማታወጪ ከሆነ you're ማንም ደግሞ respect አያደርግሽም። ምክንያቱም ራስሽን አይደለሽም። ራስሽን ስላልወደድሽ፣ ስላላወቅሽ፣ ስላልተቀበልሽ አይደል ሌላ ሰውን እየመሰልሽ ያለሽው? ተጽዕኖ የሚደረግብን እኮ ራሳችንን build ባላረግነው መጠን ነው። ራሳችንን ባልሰራነው መጠን ነው። ራስሽን ስላልሰራሽ፣ ራስሽ ላይ invest ስላላረግሽ እንትናን ትመስያለሽ አይደለም? ራስሽ ያልተቀበልሽውን ማንነት ሰው እንዴት ይቀበልሻል? ራስሽን ስለማትወጂ፣ ስላልተቀበልሽ ተጽዕኖ ያድርብሻል። ተጽዕኖ ሲያድርብሽ ደግሞ በዛኑ ማንነት ወጥተሽ፣ በተቀባው ማንነት፣ somebody ን በሚመስለው ማንነት ወጥተሽ ደግሞ you demand respect። No, no, copy ነሽ። ኮፒ ስለሆንሽ ሰው እንደ ኮፒ ነው treat የሚያደርግሽ። Be yourself፣ ራስሽን ሁኚ። Flaw አለሽ፣ የማትወጂው ባህሪ አለሽ፣ work on it። ደስ የማይል ማንነት አለሽ፣ work on it። የማትቀበዪው የሰውነት አካል አለሽ፣ work on it። የሚሰራበትና የሚቀየርበት የሚቀየር ካልሆነ drop it። ተቀበዪውና ኑሪ። ራስሽን ባልወደድሽና ባልተቀበልሽበት ሁኔታ ማንም እንዲወድሽ፣ ማንም እንዲቀበልሽ፣ ማንም authentic ናት እንዲልሽ እንዳትጠብቂ። ስድስተኛ፣ ሴት የሆነች ሴት ጉዳዩን፣ ማንነቷን፣ ሁሉ ነገሯን ድብቅ አርጋ privately ነው የምታደርገው። Privately ነገሮቿን በግል ነው የምታደርገው። እቅዷን፣ ስኬቷን፣ የምታደርገውን ነገር ሁሉ፣ የፍቅር ግንኙነቷን፣ ትዳሯን፣ ሁሉ ነገሯን በግሏ ነው የምትኖረው። በህዝብ ፊት አትኖረው። Private ናት። እቅዷን now and then ለሰው አትናገርም። ለምን መሰላችሁ? ለብቻው የተኖረ ኑሮ፣ ለብቻ የሚደረግ ህይወት ከብዙ ተጽዕኖ ውጪ ነውና ለማንም responsible አንሆንም ከኛ ስሜትና ከኛ ማንነትና ዙሪያችን ካለው ሰው ውጭ። ስለዚህ ሴት የሆነች ሴት ማንነቷ በጣም private ናት። በጣም አታወራም። እንዲህ አድርጌ፣ እንዲህ ገብቼ፣ እንዲህ ወጥቼ፣ ይሄን ያህል ነገር አለኝ፣ እንዲህ አረኩ፣ እንዲህ አረኩ አትልም። She's very private። ነገሮቿን ሁሉ ድብቅ አድርጋ ነው የምትኖረው። በጣም mysterious ላትሆን ትችላለች። ብትሆን ጥሩ ነው። ላትሆን ትችላለች፣ ግን ሁሉ ነገሯ ደግሞ public አይደለም። Which is a good thing። ይሄ የሴት ባህሪ ነው። ለከሌም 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 ካልነገርን የሚያመን የሚመስለን ከሆነ ጤናማ ወንበር ላይ አይደለም የተቀመጥነው። እንትናም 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 መስማት አለበት attitude ካለን ልክ አይደለንም። ሴት የሆነች ሴት ህይወቷን በግሏ ነው የምትኖረው። In public አትኖረውም። Social media ላይ እንዲህ ገባው፣ እንዲህ ወጣው፣ እንዲህ አረኩ፣ እንዲህ ገዛው፣ እንዲህ በላው አትልም። Share የሚደረግ ነገር አለ። Afterwards ግን ሴታ ሴት የሆነች ሴት በጣም private ናት። ሰባተኛ፣ ሴታ ሴት ሴት available አይደለችም ለሁሉም ሰው። እዚህም እዛም እከሌም እከሊትም የሚያገኛት አይደለችም። Available አይደለችም። ጊዜ የላትም። ጊዜ የላትም። ለምን ራሷ ላይ ትኩረት ታደርጋለች? ለምን ራሷን እየሰራች ነው? ለምን plan ኗን achieve ለማድረግ ጥረት እያደረገች ነው? የፍቅር ህይወቷን ለማስተካከል እየሞከረች ነው። ነገሯን እያበጃጀች ነው። So she is very busy። እስቲ እንትን እንሂድ፣ ወይ ዛሬ አልችልም። እዚህ እንሂድ፣ አይመቻትም። እዛ እንሂድ፣ አይመቻትም። ለምን? የራሷ ጉዳይ አላት፣ የራሷ ፕላን አላት፣ የራሷ የምትሰራው ነገር አለ። ከማንም ጋር እየተዛዘለች አትዞርም። ድሮ you remember፣ ድሮ ድሮ ላይ በጣም እንዞር ነበረ ከጓደኞቻችን ጋር፣ የማይመለከተን ነገር ውስጥ እንገባለን፣ የማይመለከተን ቦታ እንሄዳለን። አሁንስ ራሳችን ላይ ስለምንሰራ I have plans፣ ዛሬ አይመቸኝም። Maybe የሆነ ጊዜ ላይ በቀጠሮ ይቻላል ቀጠሮ ማድረግ፣ እንዲሁ randomly መውጣት ስለማንችል፣ randomly መዞር ስለማንችል ማለት ነው። እና scarce ናት። እንትናጋም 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 አትገኝም። ሁሉም ጋር available በሆንን ቁጥር value ዋችን እየቀነሰ ይመጣል። ሴት የምንላት ሴት scarce ናት። ይሄ abundant አይደለችም። ሁሉም የሚያገኛት፣ እከሌም እዚህ ጋር እከሊትም እዛ ጋር የሚያገኛት አይደለችም። So be scarce። ለሁሉም ሰው አትገኙ ከራሳችሁ ውጭ እና matter ከሚያደርግባችሁ ሰው ውጭ። ስምንተኛ፣ ይሄንን እንዴት ብዬ እንደምናገረው አላውቅም፣ ግን I should say it። ሰውነታችሁን አክብሩ።
ሰውነታችሁን አክብሩ። ሰውነታችሁን አክብሩ። ከ skin care routine ያልፋል። አንዳንዶቻችሁ skin care routine ላይ በጣም ጎበዝ ናችሁ። ሌላ body part ኣችሁን ስትጠነቀቁ ጎበዞች ናችሁ። ነገር ግን የማይገባ ነገር በተደጋጋሚ ታደርጋላችሁ። ስለ መታቀብ ነው እያወሩ ያሉት። ስለ መታቀብ፣ ከማይገባችሁ ሰው ጋር አንሶላ አትጋፈፉ። ሴታ ሴት የሆነች ሴት celibacy ን ወይም መታቀብን በዋነኛነት ታስቀድማለች በህይወቷ። ለምን መሰላችሁ? እማትታቀብ ከሆነ ምርጫዋን፣ ውሳኔዋን የሚገዛ በስሜቷ ላይ ስልጣን ያለው ሰው ይሆናል። ስለዚህ commitment በሌለበት ቤት፣ ትዳር በሌለበት ሁኔታ ከመታቀብ ውጪ አማራጭ አላችሁ ብዬ አላስብም። አማራጭ ባትወስዱ ደስ ይለኛል እንደ ታላቅ እህት። ስለዚህ ሴት የሆነች ሴት ትታቀባለች። ሰውነቷን በጣም ስለምታከብር ከማንም ጋር የማይገባ ነገር ውስጥ አትገባም። ምንም አይነት ነገር ውስጥ አትገባም። ምክንያቱም ሰውነቷ value እንዳለው ይገባታል። ሰውነቷን ታከብራለች። ሰውነቷ እንደው የእግዚአብሔር ቤተ መቅደስ ናት አይደል? እንደዛ ሆና ራሷን ስለምታከብረው ከሚገባትም ከማይገባትም ሰው ጋር የማይሆን ነገር አታረግም። መታቀብን prioritize ታደርጋለች። በደፈናው በቃ boyfriend ነን፣ ይሄን ያህል አመት አብረን ነን። It's not my point። ባል አይደለም፣ ባል አይደለም። ለማንም ሰው እግር አይከፈትም። ሴታ ሴት የሆነች ሴት፣ ሴትነት ያላት ሴት ለማንም ሰው እግሯን አትከፍትም ከባሏ ውጭ። ደግመዋለሁ፣ ከባሏ ውጪ ለማንም ሰው ሰውነቷን አሳልፋ አትሰጥም። ሴታ ሴት የሆነች ሴት ዘጠነኛ፣ ከማንም ጋር አትወዳደርም። These days አሁን እንደ trend እየተወራ ያለው I'm girl's girls፣ ከማንም ጋር compete አላረግም፣ ከማንም ሴት ጋር compete አላረግም። ጥሩ፣ ከሴት ጋር ብቻ አይደለም። ሴታ ሴት ሴት ከሆንሽ ከሴት ጋር ብቻ ሳይሆን ከወንድም ጋር መወዳደር የሴት ባህሪ አይደለም። ከወንድም ጋር መፎካከር የሴት ባህሪ አይደለም። ከሴት ጋር ሲሆን አንወዳደርም። Okay፣ ከወንድ ጋር ቢሆን ችግር የለውም፣ ችግር አለው። አንወዳደርም፣ አንወዳደርም፣ compete አናረግም። ለምን? ራሳችንን የምንሄድበት መንገድ አለን፣ ማንነት አለን። ስለዚህ ወዲና ወዲህ እያለን የማይገባን ሀሳብ share ስናደርግ አንከርምም። So ከሴትም ጋር ከወንድም ጋር አንወዳደርም። በ any means አንወዳደርም። የምንኖረው የራሳችን life ነው። የምንኖረው በራሳችን lane ላይ ነው፣ በራሳችን መንገድ ላይ ነው። ስለዚህ ከማንም ጋር አንወዳደርም። Remember፣ አንዳንድ ሴቶች እኔ ከማንም ሴት ጋር አልወዳደርም ሊሉ ይችላሉ። At the same time ግን ከወንዶች ጋር aggressively ሲሟገቱ፣ aggressively compete ሲያደርጉ አያለሁ። የሴት ባህሪ አይደለም። የመጨረሻ ሀሳብ፣ ሴትነትሽን ሊያስጥልሽ ከሚችል ከማንኛውም አይነት ነገር ራስሽን አርቂ። የሴት ልጅ nature እንዳልኳችሁ nurturing የሆነው soft ማንነት ያለው የሚያስጥልሽን ነገር avoid አርጊ። ለምሳሌ የማይገባ ስራ፣ ከባድ የሆነ ሴትነትሽ ላይ፣ muscle ሽ ላይ ሌላ issue የሚያመጣ፣ ሰውነትሽን የሚቀያየረውን አይነት ስራ ከመስራት ራስሽን ቆጥቢ። ሌላው nurturing part ሽን avoid እንድታረጊ የሚያደርግሽ፣ aggressive እንድትሆኝ የሚያደርግሽ፣ ወንዳ ወንድ እንድትሆኝ የሚያደርግሽ፣ በቃ ኃይለኛ እንድትሆኝ የሚያደርግሽን ማንነት፣ በዛ ማንነት ላይ እንድትቆሚ የሚያደርግሽ የስራ አይነት፣ friendship፣ የትኛውም affair ካለ አቁም። ለምን? Nurturing nature ሽ avoid በተደረገ ቁጥር፣ በተጎዳ ቁጥር ወንዳ ወንድ እየሆንሽ ነው የምትመጪው። የወንድ nature ን develop ታደርጊያለሽ። ስለዚህ ሴታ ሴት የሆነች ሴት ማንነቷን ከሚታገላት፣ ማንነቷን ከሚቃወማት የትኛውም አይነት environment ራሷን avoid ማድረግ አለባት። Most of all ይሄ survival mode ላይ መሆን የለባትም። በወንድም በሴትም መካከል መሆን የለባትም። ሴት ነሽ፣ እንደ ሴት ትሆኛለሽ። ሴት ነሽ፣ ሴትነትን ትለማመጂዋለሽ። ለምን? ሴትነታችንን ተቀምተናል፣ በቴክኖሎጂ ተቀምተናል፣ በዘመናዊነት ተቀምተናል፣ በስራ በትምህርት ተቀምተናል። ሴትነትን እንለማመዳለን። ለምን? ሴትነት ውስጥ መኖር safe ነው። ሴት ስንሆን ጤናማ ወንዶች ወደ ህይወታችን እንዲመጡ ስለሚረዳን ማለት ነው።
ስለዚህ እነዚህን 10 ሀሳቦችን share አድርጌሻለሁ። ሴትነትን ተለማምደን ሴት ሆነን ረጋ ብለን ኑሯችን እንድንኖር እጋብዝሻለሁ። የምወድሽ ታላቅ እህትሽ። ቻው ቻው።